የሱዳን ጦርነት፣ የአሜሪካ ማዕቀብንና ጀርመን ከአፍሪቃ ጋር ስላላት ግንኙነት አዲስ ያወጣቸውን መመሪያ እንቃኛለን። ሱዳን የእርስ በርስ ጦርነት እንደቀጠለ ነው። 21ኛ ወሩን በያዘው ጦርነት በ10,000 የሚቆጠሩ ሰላማዊ ሰዎች መገደላቸውን የተለያዩ ዓለም አቀፍ ድርጅቶች አስታውቀዋል። በጦርነቱ በቀጥታ ከሚገደለው ሰው በተጨማሪ ተፋላሚ ኃይላት በየደረሱበት ሰላማዊ ሰዎችን መግደል፣ ማሰር፣ ሴቶችን መድፈራቸውን የራሷ የሱዳንና ዓለም አቀፍ የመብት ተሟጋች ድርጅቶች በየጊዜው እየዘገቡ ነው። የተባበሩት መንግስታት ድርጅት እንዳስታወቀው ከ12 ሚሊዮን የሚበልጡ የሱዳን ዜጎች አንድም ከቤት ንብረታቸው ተፈናቅለዋል፣ ሁለትም ተሰደዋል። ከሱዳን ሕዝብ ከግማሽ የሚበልጠው ማለትም 25 ሚሊዮን ሕዝብ ለከፋ ረሃብና ችግር ተጋልጧል። ሕዝቡም የምግብ፣ የመድኃኒትና የመጠለያ ድጋፍ እንዲያገኝ የሚደረገው ጥሪ አሁንም እንደቀጠለ ነው። በውጊያው አውድ ግን ጀነራል አብዱልፈታህ አልቡርሃን የሚመሩት የሱዳን መከላከያ ጦር ባለፈው ሳምንት ድርብ አይነት ድል ተቀዳጅቷል። ዩናይትድ ስቴትስ ባለፈው ማክሰኞ በሱዳን ፈጥኖ ደራሽ ጦር አዛዥ በጀነራል መሐመድ ሐምዳን ዳግሎ ወይም ሐምዲቲ እና በቅርብ ቤተሰቦቻቸው ላይ ማዕቀብ ጥላለች። የአሜሪካ ባለሥልጣናት እንዳሉት እርምጃውን የወሰዱት ሐምዲቲ የሚያዙት ጦር ባልደረቦች ሰላማዊ ሰዎችን ጎሳ እየለዩ መግደል፣ ማሰቃየት፣ ሴቶችን መድፈራቸውንና ዘር ማጥፋታቸውን የሚያረጋግጥ መረጃ ስለደረሳቸው ነው። በቅጣቱ መሰረት ሐምዲቲና ቤተሰቦቻቸው ዩናይትድ ስቴትስ መግባት አይችሉም። አሜሪካ ውስጥ የሚገኝ ሀብትና ንብረታቸውን ማንቀሳቀስም አይችሉም። እርምጃው ለአልቡርሃንና ለተከታዮቻቸው ምስራች ብጤ ነበረ። ሐምዲቲ በእሳቸውና በቤተሰቦቻቸው ላይ የተጣለውን ማዕቀብ ሲያብሰለስሉ አልቡርሃን የሚያዙት ጦር ዋድ ማዳኒ ላይ ሁለተኛውን ድል አስመዘገበ። ጦሩ አልጀዚራ በተባለችው የማዕከላዊ ሱዳን ግዛት ላይ በከፈተው ጥቃት የፈጥኖ ድራሽ ኃይላትን ደምስሶ የግዛቲቱን ርዕሰ ከተማ ዋድ ማዳኒን የተቆጣጠረው ባለፈው ቅዳሜ ነበረ። በአንድ ሳምንት ሁለተኛ ድል እንደማለት ነው። ጠረውን ጦር የሚያዙት የሱዳን መከላከያ ጦር ምክትል ጠቅላይ ኤታማዦር ሹም ጀነራል ሸምስ አልዲኒ እንዳሉት ጦራቸው ለድል የበቃው ከህዝብ የወጣ፣ ለህዝብ የቆመና ከህዝብ ጋር የሚዋጋ በመሆኑ ነው።
ده الرهان بتاعنا نحن على شعبنا.
መመኪያችን ህዝብ ነው። የምንዋጋው ለህዝብና ከህዝብ ጋር ነው። ከህዝብ የወጣን የጦር ኃይል ነን። የዚች ሀገርና የዚህ ህዝብ አካል ነን።
من هذا الشعب وإليه.
የድርብ ድሉ ፌስታ ግን አንድ ሳምንት አልቆየም። እስከ ቅርብ ጊዜ ድረስ የሱዳን ተፋላሚዎችን በማደራደር፣ ለችግረኛው ህዝብ እርዳታ በማቅረብና ለድርድር እርዳታው ሌሎችን በማስተባበር ብዙ መጣራቸውን ብዙ ጊዜ የሚናገሩት የአሜሪካ መሪዎች ጀነራል ሐምዲት ላይ ያደረጉትን ጀነራል አልቡርሃንም ላይ ደገሙት። የፕሬዝደንት ጆ ባይደን መስተዳደር ስልጣኑን ለማስረከብ 3 ቀን ሲቀረው ትናንት ጀነራል አልቡርሃንና ተባባሪዎቻቸውን በማዕቀብ ቀጥቷል። ምክንያት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን እንዳሉት የሱዳን መከላከያ ጦርም ልክ እንደ ፈጥኖ ደራሹ ጦር ሁሉ ሰላማዊ ሰዎችን ገድሏል፣ አሰቃይቷል፣ ሴቶችን ደፍሯል፣ በጥቅሉ የጦር ወንጀል ፈጽሟል የሚል ነው።
You know the actions we took in the direction of the
ከጥቂት ቀናት በፊት በሱዳን ፈጥኖ ደራሽ ጦር RSF ላይ የወሰድነውን እርምጃ ታውቁታላችሁ። የሱዳን መከላከያ ጦር ኃይል SAF ም የጦር ወንጀል አድርሷል። ሰላማዊ ሰዎችን ማጥቃቱን ቀጥሏልም። የሰላም ጥረቱ እንዳይቀጥል አደናቅፏል። ባዘጋጀናቸው በብዙ የሰላምና የተኩስ ማቆም ድርድር ሂደቶች ላይ አልካፈልም ብሏል። SAF እና RSF በዓለም በጣም ከፍተኛውን የሰብአዊ ቀውስ አስከትለዋል።
Is the world's worst humanitarian crisis.
የዩናይትድ ስቴትስን የማዕቀብ እርምጃ ሁለቱም ተፋላሚ ወገኖች በየፊናቸው አጥብቀው ተቃውመውታል። የዩናይትድ ስቴትስ ባለሥልጣናት ትናንት በአልቡርሃን ላይ የወሰዱት እርምጃ ለጀኔራል መሐመድ ሐምዳን ዳግሎ ምናልባት መጽናኛ ብጤ ሊሆን ይችላል። ጦርነቱን ለማስቆም ግን የሚተክረው ነገር የለም። የባይደን አስተዳደርም ከጋዛ ሰርጥ እስከ ሱዳን፣ ከዩክሬን እስከ ዲሞክራቲክ ሪፐብሊክ ኮንጎ ዲፕሎማሲውን ከቅጣት፣ ድርድርን ከጦርነት እንዳወነካከረ ሰኞ አዲዮስ። ጀርመን መንግስት ጀርመን ከአፍሪቃ ጋር ያላትን ግንኙነት ገቢር የሚያደርግበትን አዲስ የሥራ መመሪያ ሰሞኑን አውጥቷል።
መመሪያው ይፋ የሆነው በፊት ከታቀደው 6 ወር ዘግይቶ ጀርመን በመጪው የካቲት ምርጫ ለማድረግ በተዘጋጀችበት ወቅት በመሆኑ ማነጋገሩ አልቀረም። በ34 ገጽ የተጠረዘው መመሪያ አንዱ ሌላውን ማክበር የሚለው ጽንሰ ሐሳብ የጥቅል ግንኙነቱ ዋና ማጠንጠኛ መሆኑን ይደነግጋል። ጀርመን በቅኝ አገዛዝ ዘመን አፍሪቃ ውስጥ ላደረሰችው በደል አፍሪቃን መካስ እንደሚገባትም መመሪያው ላይ ጎላ ያለ ስፍራ ተሰጥቶታል። በጀርመን ምክር ቤት የሶሻል ዲሞክራቶቹ ፓርቲ ኤስፔዴ የውጭ ግንኙነት ኮሚቴ ቃል አቀባይ ኒልስ ሽሚት እንደሚሉት ያለፈውን ዘንግቶ የአሁኑን የጀርመን አፍሪቃ ግንኙነት ማውሳት በእርግጥ ከቶ አይቻልም።
Wir können die aktuellen außenpolitischen Positionierungen afrikanischer Regierungen und Gesellschaften nicht verstehen.
ባለፈው የቅኝ አገዛዝ ዘመን የተፈጸመውን ገድፈን አሁንና ወደፊት ከአፍሪቃ መንግስታትና ማህበረሰብ ጋር ያለንና የሚኖረንን ግንኙነት ይዘት መቅረጽ አንችልም።
Die Orientierung afrikanischer Regierungen und Gesellschaften die Inhalt in den Blick zu nehmen.
መመሪያው ጀርመን አፍሪቃ ላይ የፈጸመችውን ወንጀል ማመን፣ ከአፍሪቃ የዘረፈቻቸውን ቅርሶችና የሰዎች ቅሬታ አጽሞችን መመለስ እንደሚገባትም ያወሳል። በፍራይቡርግ ዩኒቨርሲቲ የአፍሪቃ ማዕከል ኃላፊ አንድሪያስ ሜህለር መመሪያው ለመከባበርና ለጋራ መተሳሰብ ትልቅ ስፍራ መስጠቱን ያደንቃሉ።
እንደሚመስለኝ ሰጥቶ የመቀበል ጽንሰ ሀሳብ መካተቱ በጣም ጥሩ ነው። ከዚህ ቀደም ይህንን ሀሳብ አላየውም ነበር።
ይሁንና ጀርመን በቅኝ ገዥነቷ ዘመን ላደረሰችው በደል ካሳ መስጠትንና እርቅ ማውረድን በሚያወሳው ክፍሉ የጠቀሳት ሀገር አንድ ብቻ ናት፣ ናሚቢያ። ፕሮፌሰር አንድሪያስ ሜህለር እንደሚሉት ታንዛኒያና ካሜሩንም መካተት ነበረባቸው። በጀርመን ምክር ቤት የውጭ ጉዳይ ኮሚቴ አባልና የአረንጓዴዎቹ ፓርቲ ፖለቲከኛ ጀሚላ ሼፈር መመሪያው ከዚህ ቀደም እንደነበሩት ከላይ ወደ ታች የሚወርድ ግንኙነትን ሳይሆን በእኩልነት ላይ የተመሰረተ ግንኙነትን የሚያሰርጽ በመሆኑም አበጀህ የሚባል አይነት ነው። የጀርመን ፌዴራል ሪፐብሊክ መንግስት አፍሪካ በዓለም አቀፍ ፖለቲካ ከፍ ያለ ስፍራ ሊኖራት ይገባል የሚለውን ሐሳብም ይቀበላል። አፍሪካ በተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ውስጥ ሁለት ቋሚ መቀመጫዎች ሊኖራት ይገባል የሚለውን ሐሳብም የጀርመን መንግስት ይደግፋል። እንደ መመሪያው የኤስፔዴው ፖለቲከኛ ኔልስ ሽሚት ሩሲያ ዩክሬንን መውረሯና የጋዛ ሰርጡ ጦርነት አፍሪካ በዓለም የፖለቲካ መድረክ ላይ ያላትን ተሳትፎ አስፈላጊነት ይበልጥ ያጎላዋል ባይ ናቸው።
ሩሲያ በዩክሬን ላይ የከፈተችው ጥቃትና የጋዛው ጦርነት የዘመኑ የውጭ ፖለቲካ ለአውሮጳና ለሰሜን አሜሪካ ብቻ የሚተው ሳይሆን ሌላውን የዓለም ክፍል የሚያሳትፍ መሆን እንዳለበት በግልጽ አሳይተውናል። አፍሪቃ በትክክል አንዷ ናት።
በአዲሱ መመሪያ መሰረት የጀርመን መንግስት ተቋማትና ማህበራት ከአፍሪቃ መንግስታት ጋር ብቻ ሳይሆን ከአህጉሪቱ የሲቪል ማህበራትና ከወጣቶች ጋር ጠንከር ያለ ግንኙነት እንዲኖራቸውም ያሳስባል። በተለይ የአፍሪቃ ወጣቶችን ከጀርመንና ከአውሮጳ ጋር አፍሪካ ወደፊት የሚኖራትን ግንኙነት የሚወስኑ ይላቸዋል። በ2019 እንደ ግሪጎሪያኑ አቆጣጠር የታተመው መመሪያ ጀርመን ከአፍሪቃ ሀገራት ጋር የሚኖራት ግንኙነት ለጸጥታና መረጋጋት ቅድሚያ ትኩረት የሚሰጥ ነበረ። የድሮ መመሪያ በአምባገነኖችና የአምባገነንነት ዝንባሌ ባላቸው ወገኖች ለሚገዙ ሀገራት ብዙም የተለየ አቀራረብ አልነበረውም። አዲሱ መመሪያ ግን ባለፉት ጥቂት ዓመታት በተለይ በሳህል አካባቢ ስልጣን በያዙ የጦር መኮንኖች የሚተዳደሩ ሀገራትና በአምባገነኖች ከሚገዙ የአፍሪቃ ሀገራት ጋር ጀርመን ሊኖራት የሚገባውን ግንኙነት መንታ ስልት ቀይሶለታል። አምባገነኖችን ወይም የአምባገነንነት ዝንባሌ ያላቸው መንግስታትን በግልጽ እየተቹ ግን መነጋገር አንዱ ነው። በዚህ ረገድ ለምሳሌ የአየር ንብረት ለውጥን ለመከላከል መወሰድ በሚገባቸው እርምጃዎች ላይ መነጋገር የግድ ያክል አስፈላጊ ነው። እንደ መመሪያው በእነዚህ ሀገራት የተለያዩ አመለካከቶች ሐሳብን በነፃነት የመናገርና ብዙሃነትን ማበረታታት ሁለተኛው ነው። በጀርመን ምክር ቤት የወግ አጥባቂው የክርስቲያን ሶሻል ህብረት ሲኤስኡ እንደራሴ ቮልፍጋንግ ሽቴፊንገር ግን ከሩሲያና ከቻይና ጋር የተጣበቁ ያሏቸው የአፍሪቃ አምባገነኖችን መመሪያው እንደ ዘበት አልፏቸዋል ባይ ናቸው።
ቻይናና ሩሲያ በአፍሪቃ አህጉር ያላቸውን ሚና ለመቋቋም በመመሪያው በግልጽ የተባለ ነገር የለም። ወግ አጥባቂው ፖለቲከኛ ሽቴፊንገር ጀርመን ከአፍሪቃ ጋር ሊኖራት የሚገባው ምጣኔ ሀብታዊ ግንኙነትና ማግኘት የነበረባት ጥቅምን አጥታለች ባይ ናቸው። ያመለጠ ዕድል ብለውታል። የጀርመን የምጣኔ ሀብት የአፍሪቃ ማህበር ኃላፊ ክርስቶፍ ካኔንጊሰርም የሲኤስኡን ፖለቲከኛ ሀሳብ ይጋራሉ። ካኔንጊሰር እንደሚያምኑት በምጣኔ ሀብቱ ረገድ የጀርመን መንግስት ተለዋዋጩን የዓለም የምጣኔ ሀብትና የፖለቲካ ሁኔታን አጢኖ ጀርመን ከአፍሪቃ ጋር ሊኖራት ለሚገባው ግንኙነት ብዙም ትኩረት አልሰጠውም። ጀርመን ከአፍሪቃ ጋር ስለሚኖራት ግንኙነት የሚደነግገው መመሪያ ይወጣል የተባለው ባለፈው የግሪጎሪያኑ ሐምሌ ማብቂያ ነበረ። 6 ወር ዘግይቷል። በመጪው የካቲት አጋማሽ ደግሞ ጀርመን ውስጥ ምርጫ ይደረጋል። በምርጫው አሁን በስልጣን ላይ ያለው የመራሄ መንግስት ኦላፍ ሾልስ የኤስፔዴ አረንጓዴዎቹ ተጣማሪ መንግስት ከተሸነፈ መመሪያው ገቢር መሆኑ እንዳጠያየቀ ነው። የፖለቲካ ሳይንቲስት አንድሪያስ ሜህለር ግን መመሪያው ሁሉንም ፓርቲዎች በአብዛኛው የሚያግባባ በመሆኑ መንግስት ቢቀየርም ገቢር ሊሆን ይችላል ይላሉ። የተቃዋሚው የሲኤስኡ ፖለቲከኛ ሽቴፊንገር ግን የእሳቸው ፓርቲና ተባባሪው የክርስቲያን ዲሞክራቶቹ ህብረት ሴዴኦ በምህጻሩ ስልጣን ከያዙ ሌላው ቢቀር ምጣኔ ሀብትን የሚመለከተውን የመመሪያውን ክፍል መቀየራቸው አይቀርም። ትኩረት በአፍሪቃ የዛሬው እስካሁን የተከታተላችሁትን ይመስል ነበረ። ነጋሽ መሐመድ ነኝ። መልካም የሳምንት መጨረሻ።